ብሎ ከቢሮ ገፍትሮ የሚያስወጣው ፖሊስ ልጅ የለውም፣ እናት የለውም፣ ሴት ሚስት የለውም። ሴት አይደለችም ሚስቱ፣ ሴት ልጅ የለውም። እናቱ ሴት አይደለች፣ እህቱ ሴት አይደለች። አያዝንም ለሴት ልጅ? ወይኔ አባትየውስ ቢሆን መጥቶ አይገለውም? ለልጁ ተበቅሎ ቢሞትስ? ይሙታ፣ ጀግና አባት ይባላል። አንደኛዋ ትንሿ ልጅ አባቴ ጀግና ነው ለእህቴ ተበቅሎ ሞተ ብላ እድሜ ልኳን ስታወራለት ትኖራለች። የ7 ዓመት ልጁን እንደዚህ አድርጎ ገሎበት ከዚህ በኋላ ቢኖር ምን ያደርግለታል? ህግም ምንም ሳይል ቤቱ ድረስ ሄዶ ገላግሎት እዛው እሱን ቤተሰቦች ከገደሉት ይግደሉት። At least ተበቅሏል ለልጁ አይቆጨውም። ሰው ቢሆን ሲጀመር ለዚች ህፃን ልጅ ሰውነቱ እሺ ብላ አይታዘዝለትም። ይሄ አውሬ ስለሆነ ነው እንጂ። አባቷ ሞቷል። ኧረ አልሞተም። አባቷ እንትን ያለው እኮ በፖለቲካ ምክንያት ተለያይተዋል እኮ። አባትየው ሌላ ሀገር ነው ያለው። እሷ ባህር ዳር ናት። አባትየው መቀሌ ነው ያለው። እንትን ተናገረች እኮ interview ላይ አይደል እንዴ፣ ባለቤትሽስ ሲላት ተለያይተናል በፖለቲካ ምክንያት እና የዛን ጊዜ ሁሉም ትግሬዎች ጁንታ ናቸው ይውጡ ተብለው አስረውት ወደዛ እንጂ እሱ ቢኖር ኖሮ እኮ አለች፣ አባቷ ቢኖር ኖሮ ልጅ ነበር አለች።
Mama, can this be my pet? Can this be my pet?
Hmm?
Can this be my pet?
Can I see?
Let her be in your hand. It's not any sense. Let her be in your hand, okay? Wait, wait, wait.
She don't want. She want to stay there.
She wants to stay on my paper. She like you.
ጭራሽ እናቲቱን ለምን ወደ ሚዲያ አወጣሽ ብለው እያስጨነቋት ነው። ኢትዮጵያውያን አስመሳይ ነን። በጣም በጣም ህግ ጋር ስትሄድ በቃ አንቺ አትረሽም እንዴ እርሺ። ጭራሽ እኮ እሱ በብር እንስማማ እኮ አላት። ልጇን እንደዚህ ደፍሮ አሰቃይቶ ገሎ በብር እንስማማ። ከዚህ በላይ አውሬነት አለ እንዴ? ህሊና ጨካኝ ቢሆን እኮ ለህፃን ልጅ ይራራል አይደል? የሰው ልጅ ምንም ጨካኝ ብትሆኑ ህፃን ልጅ ላይ ስትደርሱ ትራራላችሁ፣ አትችሉም። ለምን? ህፃን ልጅ ንጹህ ነው፣ ክፋት አያውቅም፣ ተንኮል አያውቅም። ህፃን ልጅ ምን ያውቃል? እየገላመጣችሁ ምግብ ብትሰጡት እኮ ከእጃችሁ ተቀብሎ ይበላል። ህፃን ልጅ እየሰደባችሁት ምግብ ብትሰጡት ተቀብሎ፣ ህፃን ምን ያውቃል? ህፃን ልጅ ሰው እንዴት ህፃን ልጅ ላይ ይጨክናል? ትልቅ ከትልቅ ሰው ጋር ተገዳደሉ እንደፈለጋችሁ ሆኑ። ግን ህፃን ልጅ እኮ መልአክ ነው፣ ምንም አያውቅም። ነጭ ወረቀት ህፃን ላይ እንዴት ይጨከናል? የምር በጣም አልቻልኩም፣ አመመኝ።
ምን ይሰራል?
የኔ ማር ደርሳ ደርሳ 7 ዓመት አድጋላት አንድ ቀን ታማ አታውቅም አለች እኮ እናትየው። ሰምታችኋት? እኔ የሚገርመኝ ግን የፈጣሪ ነው። ለምንድን ነው ዝም የሚለው? ለምን ቢያንስ እንደዚህ በጣም አጸያፊ ነገር የሚያደርጉ ሰዎችን ለምን አያደርቅልንም እና አያሳየንም? እንዲፈሩ ክፋት እንዲጠፋ ለምን እነሱም ባሉበት ይግደላቸው ሳይሆን በሽተኛ paralyze ያርጋቸው በቃ። ከዛ የሰራሁት ስራ ነው ብለው ደንግጠው ለዓለም ለሰው እየተናገሩ ሰው ሁሉ መልካም እንዲሆን፣ ሰው ሁሉ ፈርቶ ፈጣሪን ፈርቶ መልካም መሆን እንዲጀምር። ልጆቻችሁን አምናችሁ፣ እኔ ሁሌ ነው የምናገረው፣ ግዴታ በራሳችን እስኪደርስ መጠበቅ የለብንም። በእኛ ልጆች እስኪደርስ መጠበቅ የለብንም። ልጆቻችሁን አምናችሁ ለማንም ሰው ጥላችሁ አትሄዱ እባካችሁ። ቂጣም እየበላ የተሻለ ህይወት እያላችሁ የተሻለ ህይወት ልጆቻችን ከተደፈሩ ከሞቱ በኋላ የተሻለ ህይወት ምን ያደርግልናል? ልጆቻችን ሞተው እኛ የተሻለ ህይወት ብንኖር የተሻለ ቤት ቢኖረን ምን ያደርግልናል? ቂጣ እየበላችሁ ልጆቻችሁን ራሳችሁ አሳድጉ። አትስጡ። ጎረቤት አትመኑ፣ ዘመድ አትመኑ፣ ማንንም። By the way አሁን ላይ ሴት ብቻ አይደለም የምትደፈረው፣ ሴት ብቻ አይደለም፣ ወንድም እየተደፈረ ነው። የ5 ዓመት ወንድ ልጅ ከኋላው እየተደፈረ ነው። የወንዶችንም ህይወት እያበላሹ ነው። እንደዚህ አይነት ሴጣኖች ማለት ነው። የሰው ጅቦች፣ አውሬዎች ሴትን ብቻ አይደለም ወንድንም እየደፈሩ ነው፣ እያበላሿቸው ነው።
ካላመናችሁ እንትን ላይ ስለ ህይወት ላይ እዩ። እንደዚህ አይነት ፕሮግራሞችን የሚያቀርቡ ሚዲያዎች ላይ እዩ። ለልጆቻችሁ ብላችሁ ተለይታችሁ ተሰዳችሁ ከስደት ስትገቡ ልጆቻችሁ ተበላሽተው ህይወታቸው ባክኖ ብታገኙ የሰራችሁት ቤት ያፈራችሁት ነገር ከንቱ ነው። ለልጆቻችን አይደል የምንለፋው። ስንለፋላቸው ከጎናችን አድርገናቸው ከእኛ ጋር ሆነው በእኛ እቅፍ ውስጥ ሆነው ቂጣም ምንም በልተው ቢያድጉ ይሻላቸዋል። ለዘመድ ሰተናቸው አረብ ሀገር ሄደን ከሚደፈሩብን። ልጄ ወንድ ነው አትበሉ፣ ወንድም እየተደፈረ ነው። የሴት ልጅ እናት ብቻ አይደለም መጠንቀቅ ያለበት፣ የወንድ ልጅ እናቶችን ጥንቃቄ ፈጣሪ ይጠብቅን። አሜን። በቻልነው መጠን እኛ እንግዲህ በህይወት እስካለን ልጆቻችንን ከጉያችን ማውጣት የለብንም። ልጆቻችንን መጠበቅ አለብን። አውሬ በዝቷል፣ የሰው ጅብ በዝቷል፣ ህፃናት በላዎች በዝተዋል። Profile የቱን picture እናድርግ?
Hello. Yes, hello. 60.
አቡዬ ለእናትየው ደውዬላት ነበረ። እሺ እኔም ነገ ደውልላታለሁ። እና አንዳችን ቤት እርዳታ፣ የገንዘብ እርዳታ ከፈለገች አንዳችን ቤት መማር ቤት ወይ መማር ቤት ቢሆን ሁሌ እርዳታ እሷ ቤት ስለተለመደ መማር ቤት አንዳችን ተሰብስበን የአቅማችንን እናደርጋለን ሁላችንም። እና አሁን ግን መጀመሪያ እሷ ከገንዘብ በላይ ፍትህ ስለሆነ የምትፈልገው እንጩህላት ሁላችንም። እሷ ገንዘብ አልጠየቀችም፣ የጠየቀችው ፍትህ ነው፣ ፍትህ። ስለዚህ ሁላችንም profile አድርገን ቪዲዮ ሰርተን ድምፅ እንሆናት ፍትህ እንድታገኝ። ገንዘብ ልጇን አይመልስላትም፣ ፍትህ ነው የሚያስፈልጋት። ስለዚህ ድምፅ እንሁናት። ድምፅ ስለ ሁልጊዜ ስለዚህ ጉዳይ በማውራት ህዝቡ እንዳይረሳው ማድረግ፣ ሁላችን profile ኣችንን ማድረግ። እኔም profile ኤን ያደርጋለሁ፣ ግን አንድ አይነት ይሁን። መርጠን አንድ እናድርግ፣ የተለያየ አይሁን። አንድ አይነት profile ስናደርግ ነው ሁሉም መነጋገሪያ የሚያደርገው ምንድን ነው የሚባለው። ስለዚህ ሁላችንም ለማየት እራሱ ታሳሳለች በጣም website በእናትህ ብትሰማው ደግሞ እኔ ያው ራሴን አመመኝ፣ አይኔን ራሱ መግለጽ አልቻልኩም። በጣም ልብ ይሰብራል። ሰው እንዲከፋ በእናታችሁ። ድሮ እኮ ሰው ልጁን ጎረቤት አስቀምጦ ገጠር ለቅሶ ይሄድ ነበረ። ሴት ልጁን ወንዶች ልጆቹን አስቀምጦ መድፈር የለ ምን የለ። ለምንድን ነው እንደዚህ የከፋው ግን ዘመኑ? ሴቱንም ወንዱንም ህፃናትን እየደፈሩ ሀገራችን ቆሸሸ። በቃ ፍትህ የለ፣ መደፈር ነው። ምንድን ነው የገባው ግን ኢትዮጵያ ውስጥ የገባው ሰይጣን ምንድን ነው? ምን አይነት ሰይጣን ነው የገባብን? ጭራሽ እንደ ማፊያ እናትየው ልጇ የተደፈረችባት የሞተችባት አንሷት ከሀገር ሀገር ያሳድዷታል። እንዴ ፊልም እኮ ነው የሚመስለው። ወይኔ እና አሁን እኔ ምን ሀገር አለኝ ብዬ ነው የምገባው? እውነት አሁን እኔ መግባት አልችልም ኢትዮጵያ በዚህ ሰዓት እንደዚህ አይነት ነገር እየሰማሁ። ከዚህ በኋላ እኔ ልጆቼን ይዤ አምኜ ሄጄ ህይወቴን normal ህይወቴን እንደዚህ በነፃነት እኖራለሁ ብዬ አምኜ ልጆቼን ትምህርት ቤት ልኬ በሰላም ይመጣሉ ብዬ መኖር እኔ እንጃ በጣም ያስፈራል። ሀቢባዬ ይሄ ነገር በጣም እየተደጋገመ ነው። እኛ የሁሉም ህጻናት ድምፅ መሆን አለብን። በየቤቱ ያለውን ፈጣሪ የወቀው ሚዲያ ላይ ያልወጣው ትክክል በጣም ህግ እኮ ስለሌለ ነው። 3 ቀን ታስረው እኮ በእንትን እኮ ስለሚፈቱ ነው። በዋስ ነው ምናምን ይፈታሉ። ጭራሽ ህፃን ልጅ ደፍሮ በአሰቃቂ ሁኔታ የገደለ አይኑን በጨው አጥቦ ይግባኝ ይጠይቃል። እንዲህ ድፍረት! ወይኔ ወይኔ! ይሄ ነገር የተፈጠረው ሳውዲ አረቢያ ላይ ቢሆን አደባባይ ላይ ተሰቅሎ ነበር የሚገደለው። ለምንድን ነው ሳውዲ ውስጥ መደፈር የማንሰማው፣ መገደል የማንሰማው? የገደለ ስለሚገደል፣ ሴት የደፈረ ስለሚገደል። ስለዚህ እስቲ ወንድ የሆነ ይድፈር ሳውዲ ውስጥ ሴት ልጅ እስኪ በሌሊት ብቻሽን ብትጓዥ ጫፍሽ የሚነካሽ የለም። እስቲ ልብ ያለው ሳውዲ ላይ ይድፈር፣ አይደለም ሕፃን ትልቅ ሴትዮ ድፈር። እዛው አደባባይ ላይ ትሰየፋለህ።
ህፃናትን የሚደፍር ሰው ቀጥታ አደባባይ ላይ መሰቀል ነው ያለበት፣ መሰቀል መሰየፍ ነው ያለበት አንገቱ። ህፃን የሚደፍር፣ ህፃንን መልአክን የሚያውቁ።